ትናንትና ብሩኬ የተጨነቀበት እንግዲህ ሀሳቡ ተሳክቶለታል ማለት ነው። በጣም ደስ ይላል ሆነን ለመናገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ ትታውን like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ ዛሬም በሀይሚዬና በቡራ መጥቻለሁ ማለት ነው። እንግዲህ ትናንትና አይታችኋል ያለ ጭንቀት ነበረ ከትናንት ወዲያ የለቀቁ ቪዲዮ ላይ ማለት ነው። እንግዲህ ጋሽዬ ጋር አገናኝሃለሁ ትትለው ሀይሚ በጣም ተጨንቆ በጣም ምን ብዬ ላወራው ምን ብዬ ላሳምን ነው እንደዛ ምትይ ብሎ በጣም ተጨንቆ ነበረ። ትናንትና ተገናኝተዋል ማለት ነው። ተገናኝተው ደግሞ ዋናው ነገር ደግሞ በቃ ፈቅዶለታል ማለት ነው። ልዕልቷን ይዞ ወደ አዲስ አበባ እንደሚሄድ ማለት ነው። እንግዲህ ቅመሟ ማለት ነው ተፈቅዶላታል። እኔ በጣም አንድ ነገር እውነት በጣም አስቆኛልም እውነት በጣምም በቃ አለል የሆነ የገረመኝም ነገር አለ። የሀይሚ አባት በጣም ጥሩ ሰው ነው እውነት ለመናገር ማለት ነው። መጀመሪያ ላይ ብሩኬን prank ያደረጉት እውነት ስቄ ልሞት። እናንተ ስቃችኋል እንዴ? እውነት በጣም ነው የሳቅኩ። ምን አደረግን ትል ብሩኬ እኮ በቃ ምን አደረግን ነው ያለው። ወላሂ እንደዚህ በቃ ጉንጭ ይዞ ምናምን ቆሞ ምን አደረግን ትል ከዛ በቃ ቅፍት ያደረጉ መልሰው ወይኔ እኔ ራሱ ማለት ነው አብሬ ድንግጥ ነው ያልኩ ቪዲዮውን እያየሁ ሆነን ለመናገር ማለት ነው። እናንተ አልደነገጣችሁም? እውነት በጣም ነው የደነገጥኩት። ከዛ በኋላ ደግሞ በቃ እንደማይፈቅዱ ምናምን መጀመሪያ ላይ ጓ ብለው ነበር እያወሩ የነበሩት ማለት ነው። ማለት እንደማከድ አዲስ አበባ እዚሁ እንድትቀመጥ እንዲሁም ለብሩኬ እንደሚያስረዱት ነበረ እየተናገሩ የነበሩት። ከዛ መጨረሻ ላይ ግን ብሩኬ መጣ እንደዛ አንገቱን ድፍት አድርገው እውነት ወይኔ እውነት በጣም ተጨንቆ በቃ ጎንበስ እንዳለ ነው ቪዲዮ እኮ ያለቀው። አይታችሁታል አይደል? እና ደግሞ ጉርሻው ላይ ደግሞ በጣም ሀይምዬ ታሁን በፊት ማለት ነው ለአመት በዓል ሰዓት እሷን እንዴት እንዳጎረሳት አይታችኋል ቤቷ ላይ። እሷ ደግሞ ተራዋን አባቷ ፊት ማለት ነው። እና እውነት በጣም ነው ደስ ያለኝ፣ እኔ በጣም ደስ ብሎኛል። ከዛ ያው እንዳልፈቀዱለት ነበር መጀመሪያ ላይ አልፈቅድም ብለው ነበረ። ሳምንት እንደምትቀመጥ ነበር ሀይሚዬ የተናገሩት የሀይሚዬ አባት። ከዛ መጨረሻ ላይ ብሩኬ የጀመረው የራሱ ስራ ስለነበረ ያ ስራው እንዳይቋረጥበት በማለት እሱም አልሄድም እኔም አብረን እንሄዳለን ትሻላት ሳምንት ተቆየ ሳምንት ቆይቼ አብሬ ነው ማሄደው ትል ከዛ ስራው ደግሞ እኔ ለልጄ ታስብ ያንተ ስራ ደግሞ እዛ ጋ መተጓጎል የለበትም ስለዚህ ይዘክድ ተባለ ማለት ነው። እንዴት ደስ እንዳላቸው ፍክት ይሉ ደስ አላላችሁም እናንተ? እውነት በጣም ነው ደስ ያላቸው፣ እየተያዩ ነበረ እውነት ለመናገር ማለት ነው። ከአባቷ ፍአት ስላገኘ ሀይሚዬም ፈቀክሌ ብላ በቃ ደስ ብሏት፣ ከዛ መጨረሻ እኔ እኮ እንደምተማመንብህ አውቃለሁ ምናምን ትትል እውነት አንጀቴን በላችሁ። እውነት ለመናገር በቃ መለየት አልፈለገችም፣ መቅረት አልፈለገችም፣ ግን የግድ ሆኖባት ነበረ ማለት ነው። እና ለዛም ነው ብሩኬን እንደዛ አስጨንቃ የወሰደችው ማለት ነው። ግን እንደዛ አስጨንቃ ወስዳ ደግሞ አላፈረችም ማለት ነው። ደስ የሚለው ነገር ማለት ነው። እና እንደዛ ተጨንቀው እንደዛ ተጠብበው ግን ማሳመናቸው ዋናው ነገር በቃ ያ ነው ደስ ያለኝ። እኔ በነገራችን ላይ በጣም ነው ደስ ያለኝ ሆነ ለመናገር ማለት ነው። እና እንደዛ ጎንብሶ እንደዛ ሆኖ ብሩኬ እንደዛ በቃ እንዴት ብዬ ነው የማየው እያለ ሄዶ መጨረሻ ላይ ደግሞ እሺ ሲባል እውነት በጣም ነው ደስ ያለው እንደሚወዱት ምናምን በቃ በጣም ብዙ ነገሮችን ሲያወሩ አይታችኋል። እና በጣም ደስ ይላል እውነት ለመናገር በጣም ደስ ይላሉ ልጆቹም። እንግዲህ ሀይሚዬም የኔ ቅመም ምርጥ ቅመም ናት እና ምግብ እንዲበላ ተብላለች። ምግብ አበላም እያሉ ነበረ ማለት ነው። እና ቅመሟ ደግሞ ምግብ ማለት ነው። እና በጣም ደስ ይላል። እንግዲህ ዛሬ እርግጠኛ ነኝ አዲስ አበባ ይገባሉ ማለት ነው። ቅመሟን ይዞ ማለት ነው ይገባል ማለት ነው ቡራው ማለት ነው። እና እውነት ለመናገር ደስ ብሎኛል እኔ ማለት ነው። ምክንያቱም አንድ ሰው የሆነ ነገር በቃ የእሱን የራሱ ያለውን የልቡን ወደኋላ አሁን ቢመጣ ራሱ ማለት ነው ወደኋላ ልብ በቃ ልቡ ማለት ያኔ ከእሷ ጋር እንደዛ ለምዶ ወደኋላ የሚቀረው ልቦ አለ አይደል?
በጣም ነው ደግሞ የሚወዳት ሆነን ለመናገር ማለት ነው። እና መምጣትም አይችልም ነበረ እርግጠኛ ነኝ ማለት ነው። እና እሱም እኮ ተናግሯል በነገራችን ላይ እንደማይሄድ፣ ምክንያቱም ትቻት አልሄድም፣ አብረን እንደመጣን አብሬ ይዣ ነው የምሄደው ነው ያለው ለአባቷ ማለት ነው። እና እንደዛ ትል ደግሞ መረዳታቸው አባትየው በጣም ነው ደስ ያለኝ እውነት በጣም ደስ የሚል ቤተሰብ ነው ያላት እሱም እሷም ማለት ነው። ደግሞ በጣም እነሱም በጣም መልካሞች ናቸው እውነት ለመናገር ማለት ነው። በጣም ተምላችሁ በላይ በተለይ በቃ ለሰዎች ያላቸው ክብር በጣም ደስ ይላል እውነት ለመናገር ማለት ነው። እና ጎንበስ ብለው አክብረው ሰውን ጓደኞቻቸውን እንደ ራሳቸው አድርገው ከፍ እንዲሉ በቃ ሁሉንም ነገር ማለት እንደዚህ የዘቀጠ ነገር የሚሰሩ ልጆች አይደሉም። እውነት በጣም ደስ የሚሉ የሚያኮሩ ልጆች ናቸውና ፈጣሪ ጨምሮ ጨማምሮ ደግሞ ይስጣችሁ። እንዲሁም ደግሞ ለወግ ማድረግ ነው የሚባለው፣ ለወግ ማድረግ ያደርሳችሁ። ውለዱ፣ ክበዱ፣ ተጋቡ ማለት ነው። የሁላችንም ምኞት ነው እውነት ለመናገር ማለት ነው ይሄ ነገር። እና እኔ በጣም ነው ደስ የሚሉኝ። እንግዲህ ሁላችሁም like እና share subscribe አድርጉኝ። እወዳችኋለሁ ቤተሰቦቼ። ቪዲዮውን አይታችሁ ዝም አትበሉ።